አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
ጤና ይስጥልን። ይህ ፍኖተ ተዋሕዶ ቲዩብ ነው። ለዛሬ ያሰናዳነውን መረጃ እነሆ። በአዲስ አበባ ሀገረ ስብከት በኮልፌ ቀራኒዮ ክፍለ ከተማ የሚገኘው የኮልፌ ደብረ ብርሃን ቅድስት ሥላሴ ካቴድራል ተመረቀ። ባሳለፍነው ግንቦት 6 2013 ዓ.ም አዲስ የተሰራው ቅዳሴ ቤት ተባርኮ በማግስቱ ግንቦት 7 2013 ዓ.ም በተከናወነ በዓለ ንግስ የምረቃ መርሃ ግብሩ ተከናውኗል። በተለምዶ በአካባቢው አጠራር ጠሮ ሥላሴ እየተባለ የሚጠራውና በኮልፌ ቀራኒዮ ክፍለ ከተማ ወረዳ 13 የሚገኘው የኮልፌ ደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን በመጋቢት 1993 ዓ.ም እንደተመሰረተ ይነገራል። ቤተ ክርስቲያኑ ቀድሞ ከሚገለገልበት መቃኞ ቤተ ክርስቲያን ነው ግንባታው ሲከናወን ወደ ቆየው ባለ አምስት ጉልላት ካቴድራል የተዘዋወረው። ግንባታው በመጠናቀቁም ባሳለፍነው ግንቦት 6 በአዲስ አበባ ሀገረ ስብከት ሊቀ ጳጳስ በብፁዕ አቡነ መልከ ጼዴቅ ቅዳሴ ቤቱ ተባርኮ አገልግሎት መስጠት ጀምሯል። በማግስቱ ግንቦት 7 2013 ዓ.ም ስርዓተ ቅዳሴ ተከናውኖ ታቦተ ሕጉ ወጥቶ ዑደት በማድረግና በተለያዩ ዝግጅቶች የምረቃ መርሃ ግብሩ ተከናውኗል። በበዓሉ ጥሪ የተደረገላቸው የገዳማትና አድባራት አስተዳዳሪዎችና እንግዶች በርካታ ምዕመናን ታድመዋል። በሊቃውንተ ቤተ ክርስቲያንም ያሬዳዊ ዜማ ቀርበዋል።
ደብረ ብርሃን አዳም ደብረ ብርሃን ገባዋቲያ አመልማለ ወርቀ ገባዋቲያ አመልማለ ወርቀ ገባዋቲያ አመልማለ ወርቀ ገባዋቲያ አመልማለ ወርቀ አዳም ደብረ ብርሃን አዳም ደብረ ብርሃን ገባዋቲያ አመልማለ ወርቀ ገባዋቲያ አመልማለ ወርቀ ገባዋቲያ አመልማለ ወርቀ ገባዋቲያ አመልማለ።
በሰንበት ትምህርት ቤት መዘምራንም ያሬዳዊ ዜማ የቀረበ ሲሆን በተለይ አጫብር የተሰኘው ዝማሬ ስርዓት ለምዕመናን በአውደ ምሕረት ቀርቧል። በመቀጠል በህንፃ አሰሪ ኮሚቴ ምክትል ሰብሳቢ አቶ አስራት አበራ አማካኝነት የህንፃ ቤተ ክርስቲያኑ ግንባታ ሂደት ምን እንደሚመስል ሪፖርት ቀርቧል።
በድካም ሁሉ ልምላሜ ይገኛል፣ ምሳሌ 14 ቁጥር 23 እንዲል ችግሩን ዳገት ቁልቁለቱን አልፈን ስራውን በእግዚአብሔር ቸርነት ተከናውኖ ለቤተ ክርስቲያን ምረቃ በዓል በመድረሳችን በድጋሜ እንኳን ደስ ያላችሁ፣ እንኳን ደስ አለን።
አጠቃላይ ወጪው 54 ሚሊዮን ብር የፈጀው ህንፃ ቤተ ክርስቲያን ግንባታ ላይ በእውቀት፣ በገንዘብና በቁሳቁስ፣ በጸሎት ጭምር አስተዋጽኦ ያበረከቱ ሁሉ በህንፃ አሰሪ ኮሚቴው ተመስግነዋል።
ከትንሿ ስጦታ እስከ ትልቁ ድረስ በመስጠት በህንፃ ስራው በገንዘባችሁ፣ በእውቀታችሁ፣ በሙያችሁ፣ በጉልበታችሁ፣ በጸሎታችሁ ቤተክርስቲያናችንን የተራዳችሁ የደከማችሁ በሀገር ውስጥም በውጭ ያላችሁ ምእመናን ሁሉ እግዚአብሔር በረድኤቱ አይለያችሁ። እነሆ ውለታችሁን የማይዘነጋ ያደረጋችሁትን የማይረሳ የሰላም አምላክ ልዑል እግዚአብሔር ድርብ የሆነ ዋጋ ይክፈላችሁ። ቤተሰቦቻችሁን ሁሉ ባሉበት በሰላም፣ በፍቅር፣ በጤንነት፣ በአንድነት ያኑርላችሁ እያለን ምስጋናችንን ስናቀርብ በሙሉ ደስታ ነው።
በደብሩ አገልጋይ መጋቤ ሚስጥር መምህር አምደ ሃይማኖት ስማቸው ቅኔ መወድስ ቀርቧል። ተያይዞም በዲያቆን በቃሉ ዘያምር ስነ ግጥም የቀረበ ሲሆን በቅኔ መወድስም ሆነ በስነ ግጥሙ ቤተ ክርስቲያንና ይህንን ህንፃ ቤተ ክርስቲያን እዚህ ደረጃ ላይ ላደረሱ አካላት ሁሉ ምስጋናና ውዳሴን የያዘ ነው። በምረቃ በዓሉ ላይ የተገኙት መጋቤ አእላፍ ኤፍሬም በየነ ሲሆኑ ካቴድራሉ የተገነባበትን ስፍራ ጠብቀው ላቆዩ ምዕመናን ምስጋና አቅርበው በፍትሐ ነገሥት በአንቀጽ 21 ያለውንና ስለ ቤተ ክርስቲያን ቡራኬ የሰፈረውን ሐሳብ በመጥቀስ ለምዕመናን አስገንዝበዋል።
ቤተ ክርስቲያን ሲባረክ እንዲህ ይላል የሰለስቱ ምዕት ቀኖና። 318ቱ አበው መምህራን በፍትሐ ነገሥት በአንቀጽ 21 በአንቀጸ ቤተ ክርስቲያን ስለ ቤተ ክርስቲያን ቡራኬ እንዲህ የሚል አለ። እንዲያው ዝም ብለን እልል ብቻ ብለን ሳይሆን ይሄ ቤተ ክርስቲያን እንዴት ተባረከ፣ እንዴት ነው ቤተ ክርስቲያን ውስጥ የሚለውን ይችን ተናግሬ ነው የምጨርስ። ቤተ ክርስቲያን መጀመሪያ ሲመሰረት ይላል የሰለስቱ ምዕት ቀኖና፣ ወኢይህንጹ ቤተ ክርስቲያን ዘእንበለ ፈቃደ ኤጲስቆጶስ፣ ቅዱስ ፓትርያርኩ ወይም ጳጳሱ ሳይፈቅድ ቤተ ክርስቲያን አይስሩ ይላል የሰለስቱ ምዕት ቀኖና። ኤጲስቆጶሱ ጳጳሱ ወይም ፓትርያርኩ ሲፈቅድ ቤተ ክርስቲያን ይስሩ ይልና ቤተ ክርስቲያኗን ምዕመናን አንጸው ሲጨርሱ ይላል የሰለስቱ ምዕት ቀኖና። ቤተ ክርስቲያን የሚባረከው ስርዓቱ ቤተ ክርስቲያኑን አንጸው ሲጨርሱ ኤጲስቆጶሱ ይምጣ። ቄሱ አይደለም ቤተ ክርስቲያንን የሚባርከው። ከክህነት በላይ ከቅስና በላይ ቁምስና ካለው ጀምሮ እስከ ፓትርያርኩ ያሉ ሊቃነ ጳጳሳት ናቸው በስርዓት በሕግ የተደነገገው። እና ቤተ ክርስቲያኑን ኤጲስቆጶሱ ሲባርክ ይላል ስምንት ረዳቶች ይያዝ ነው የሚለው። በኖህ ዘመን ስምንቱ ነፍሳት ፍትሐ ነገሥቱ የሚለው ነው። ስምንት ሰዎች ይዞ ቤተ ክርስቲያኑን በቆጽለ ሁስፑ በወይራ በሐረገ ወይን ይቅባው። ኤጲስቆጶሱ ስርዓተ ጸሎት አድርጎ ሕንፃ ቤተ ክርስቲያኑን በወይን በሜሮን፣ ወይኅትም ኬኬሃ በሜሮን እስመ ማኅተመ አብ ወወልድ ወመንፈስ ቅዱስ፣ በቆጽለ ሁስፑ በወይራ በወይን ሐረግ ኤጲስቆጶሱ የተሰራውን ሕንፃ በወይን በሜሮን ይቅባው። ኤጲስቆጶሱ ቤተ ክርስቲያኑን በሜሮን ሲቀባው ቤተ ክርስቲያኑ አካለ ክርስቶስ ይሆናል፣ አካለ እግዚአብሔር ይሆናል ነው የሚለው። አሁን ይሄ አካለ እግዚአብሔር ስሙ፣ ዋናው የዕለቱ መልእክት ይህ ነው። የዕለቱ መልእክት የሚሰማችሁ ጳጳሱ ሊቀ ጳጳሱ ቤተ ክርስቲያኑን በወይራ በሜሮን ሲቀቡት ቤተ ክርስቲያኑ ሕንፃነቱ ቀርቶ አካለ እግዚአብሔር ይሆናል። አሁን ይህ አካለ እግዚአብሔር ነው፣ ከሌሎቹ ቤቶች የተለየ ነው። ይሄ ሕንፃ የምታዩት እንደ ሌላው እንደምናየው ሕንፃ አይደለም። ተለይቷል። በሜሮን ከብሯል። በቆጽለ ሁስፑ ታትሟል። በሜሮን ስለታተመ አካለ እግዚአብሔር ሆኗል። በዚህ አካለ እግዚአብሔር የሆነውን ዕለት ዕለት ምዕመናን ይሳሙት፣ ይባረኩበት ይላል። ሕንፃውን የምንሳለመው ስለዚህ ነው።
ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀልም ተገኝተው የእንኳን ደስ አላችሁ መልእክታቸውን አስተላልፈው ቤተ ክርስቲያኑ ሲመሰረት ከመስራቾቹ አንዱ መሆናቸውን በማስታወስ ከተመሰረተ ጀምሮ በየሁለትና በየሶስት ወራት ወደ ስፍራው እንደሚመጡና የጠሮ ሥላሴ አካባቢ ሕዝብ ፍቅርን ገልጸውም አመስግነዋል።
ከመጀመሪያ ጀምሮ አንድ እንቅፋት እዚህ ቤተ ክርስቲያን ሳይገጥመኝ በፍቅር የማረኩኝ ሰዎች ናቸውና በጣም እግዚአብሔርን አመስግኑልኝ። በጣም እግዚአብሔር የተመሰገነ ይሁን። የአካባቢው ሕዝብ ሳይቀር መጀመሪያም ከገጠር መጥቼ ከደብረ ብርሃን መጥቼ ዋናው ትልቁ ጉባኤ የነበረበት እዚሁ ጴጥሮስ ወጳውሎስ ቤተ ክርስቲያን ነበር። ክብር ምስጋና ለመድኃኔዓለም። የዚህ አካባቢ ሕዝብ ፍቅሩ ይማርካልና በፍቅራችሁ ስለተማረኩ በጣም በጣም ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። ለዚህ ክብር ስላበቃን እግዚአብሔርን አመስግኑልኝ። አዎ።
አያይዘውም ለማስመረቂያ ስጦታ በሚል ተሸጠው ለደብሩ ገቢ የሚሆን 7000 ብር የሚያወጡ መጽሐፍቶችን አበርክተዋል። በመቀጠልም የተሰበሰቡ ምዕመናንን የጋራ ጸሎት በማስደረግ ለደብሩ ቀሪ የልማት ስራዎች ድጋፍ የማሰባሰብ ተግባር ከውነዋል። የኮልፌ ደብረ ብርሃን ቅድስት ሥላሴ ካቴድራል አስተዳዳሪ ቆሞስ መላከ ብርሃን አባ ኤፍሬም ገዳም ለሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀልና ለሊቀ ትጉሃን ወንደሰን የኮልፌ ቀራኒዮ ክፍለ ከተማ ቤተ ክህነት ዋና ስራ አስኪያጅ ምስክር ወረቀትና ስጦታ እንዲበረከትላቸው አድርገዋል። ቀጥለውም ሊቀ ትጉሃን ወንደሰን የኮልፌ ቀራኒዮ ክፍለ ከተማ ቤተ ክህነት ዋና ስራ አስኪያጅ አማካኝነት የእንኳን ደስ አላችሁ መልእክት ተላልፏል።
ቤተ ክርስቲያን በብዙ ስጋት ውስጥ እያለች በብዙ መከራ ውስጥ እያለፍን በየዕለቱ ደግሞ እግዚአብሔር ባለብዙ ምስጋና፣ እግዚአብሔር ባለብዙ ኃይል፣ እግዚአብሔር ባለብዙ ጥበብ መሆኑን በየዕለቱ እያሳየን እንዲህ አይነት ድንቅ ድንቅ ስራዎችን በመከራ ውስጥም እያየን እንድናመሰግነው ስለረዳን አሁንም ዘላለማዊ ስሙ የተመሰገነ ይሁን።
በመጨረሻም የደብሩ የቀድሞ አስተዳዳሪ በነበሩት በመላከ ገነት አባ ኃይለ ማርያም ቃለ ቡራኬ የቅዳሴ ቤቱ ምረቃ በዓል ተጠናቋል።
በእውነቱ ቤተ ክርስቲያናችንን ያቆይልን። የሰማነው ቅዱስ ቃል በልባችን ጽላት ላይ ይጻፍልን። ሰላም ያሳደረ ሰላም ያውለን። አጋዕዝተ ዓለም ሥላሴ አቡነ ዘበሰማያት እንበል።
ስጋ መለኮት ስለሚባል ስጋው የሕግና የሥርዓት ደም ስለሚሆን ደግሞ አሸናፊ የእግዚአብሔር ልጅ በድንጋሌ ስጋ በድንጋልና ምትምቱ የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ ለሚመጣው የሚጠብቃችሁ እኔንም እናንተንም ለመንግሥተ ሰማያት የበቃንና የዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። ስለእመቤታችን ብሎ እንዲምረን ከማሁ በእንተ እግዝእትነ ማርያም 12 ጊዜ። ሥላሴ ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የጻድቃን ሰማዕታት ጸሎት በእኔና በእናንተ ላይ ይደር። ኦ ተወካፌ ንስሐ ወስራይ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ።
እንተ ምሕረት ኪያነ ንሴፎ ኩልነ ኩሉ ምግባረ ሰናይ ውስተ ኩሉ ምግባረ ሰናይ ደምረነ።
የኮልፌ ደብረ ብርሃን ቅድስት ሥላሴ ካቴድራል ተጠናቆ አገልግሎት መስጠት የጀመረ ቢሆንም አሁንም በግቢው የተለያዩ የልማት ስራዎች የሚቀጥሉ መሆኑን ከአውደ ምሕረቱ ሰምተናል። በክብረ በዓሉ ያገኘናቸው ምዕመናንም በካቴድራሉ መመረቅ ስሜታቸውን አንጸባርቀዋል።
እኔ አጸደ ማርያም ነኝ። ይሄ ቦታ ቆሻሻ ሲደፋበት ነበረ ማቀው የነበረው። አሁን የስላሴ ክብር በጣም በጣም ተነግሮ አያልቅም፣ ተወርቶም አያልቅም። እኔ እጅግ በጣም ደስ አለኝ። ህንፃው ሳየው የስላሴ ቀን አርሴማ እመጣለሁ በጣም እያለቀስኩኝ። ዛሬ ግን ዛሬ ከእናቴ ማህፀን እንደወጣሁ ነው በጣም ደስ ያለኝ። ስላሴን አመስግኑልኝ።
ስሜ ፍቅርተ ጉዲሳ እባላለሁ እና እዚሁ ሰፈር ነዋሪ ነኝ። ይህንም ቤተክርስቲያን ከመጀመሪያ ጀምሮ ሲመሰረት ጀምሮ አውቀዋለሁ። ቆሻሻ መድፊያ ምንም በቃ መጥፎ ቦታ ነበረ። ከዛ በኋላ አሁን ከመጀመሪያ ጀምሮ እንዲህ ሆኖ በማየቴ በጣም እጅግ ደስ ብሎኛል እና የሰሩትንም ህዝቡንም ክርስቲያኑን በሙሉ በጣም ማመስገን እፈልጋለሁ። እኛም በቅርበት ይህን ቤተክርስቲያን በማግኘታችን ይሄ ቤተክርስቲያን ማለት በእኔ እንትን እይታ እንግዲህ ከአክሱም ከምን ከሚባሉት ቤተክርስቲያኖች ተከታይ የሚሆን ቤተክርስቲያን ነው። እጅግ በጣም ደስ ብሎኛል። አመሰግናለሁ።
መርጌታ ሀብታሙ እባላለሁ። የዚህ ደብር አገልጋይ ነኝ። እንግዲህ ቤተክርስቲያኑ በመሰራቱ በጣም ትልቅ ደስታ ነው የተሰማኝ። አንደኛ ነገር አሁን ባለው ወቅታዊ ነገር በቤተ ክርስቲያን ላይ ብዙ ጫናዎች እየደረሰ ብዙ አብያተ ክርስቲያናቶች እየጠፉም ነው። እንግዲህ ቤተ ክርስቲያን አትጠፋም፣ ምንጊዜም ትኖራለች። አጥፊዎቹ ይጠፋሉ። አሁን በዛ አቅጣጫ በሌላ አቅጣጫ እየተደረገ ያለውን ግን በዚህ ይሄኛውን በሚሰራበት ያኛውን እያየን በምናዝንበት ይሄኛውን በጎናችን በምናየው ነገር ደግሞ በጣም ደስተኞች ነን። በቤተ ክርስቲያን በሚደረገው መስዋዕት ነው አገር ሰላም የምታገኘውና በዚህ ሁሉ እኔ በጣም ደስተኛ ነኝ።
ግዛው ቸርነት እባላለሁ። የዚሁ አካባቢ ነዋሪ ነኝ። የዚህ ቤተ ክርስቲያንም መስራች ነኝ። በእውነት ለዚህ ቀን በመድረሴ እጅግ በጣም ደስተኛ ነኝ። እውነት ለአብርሃሙ ስላሴ ክብር ምስጋና ይግባው ነው የምለው። ብዙ ዋጋ የከፈልንበት ቤተክርስቲያን ነው። ዛሬ ለዚህ ለደረሰበት ዓላማ ብዙ ነገር ዋጋ ከፍለናል። እኔም ብቻ ሳልሆን ከኔ ጋር የነበሩ ኮሚቴዎችም አሉ። እነሱንም ወክዬ ስናገር ሁላችንም ከቁጥር ሳያጎል ይሄን ያህል ዘመንም ቢፈጅ ለዚህ ፍሬ መድረሱ በራሱ በጣም ትልቅ ደስታ ነው።
አድማጮች፣ ከፍኖተ ተዋሕዶ ለዛሬ ያሰናዳነው ዜና ትንታኔ ይህንን ይመስል ነበር። በሌላ ዝግጅት እስከምንገናኝ ሰላም ሁኑልን።